ሰዓት ቀትር ሶቢሃ ሊቃነ ካህናት ሰቀልዎ ለኢየሱስ በቀራንዮ መካን።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 47 እስከ 44። ብዙ ሰዎችም ተከተሉት፣ ሴቶችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች ያልወለደች ማኅፀንና ያላሳደጉ ጡቶች የተመሰገኑ ናቸው የሚሉበት ወራት ይመጣልና ያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ተጫኑን ይሏቸዋል። በዚህ እርጥብ እንጨት እንዲህ እያደረጉ እንዲህ ያደረጉ በደረቁማ እንዴት ይሆን? ከእርሱም ጋር ሊሰቅሉት ሌሎች ሁለት ወንበዴዎችን ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜ በዚያ ሰቀሉት። እነዚያንም ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም አባት ሆይ የማያውቁትን ይሠራሉና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆቹም ክርስቶስ ከሆነና የእግዚአብሔር ምርጥ ልጅ ከሆነ ሌሎችን የሚያድን ራሱን ያድን እያሉ ያፌዙበት ነበር። ጭፍሮቹም ቀርበው ይዘብቱበት ነበር። ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው አንተ ከሆንክስ ራስህን አድን ይሉት ነበር። በላዩም ላይ ደብዳቤ ጻፉ። ጽሕፈቱ በሮማይስጥ በጽርና በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። አብረውት ተሰቅለው ከነበሩት አንዱ ወንበዴ አንተ ክርስቶስ ከሆንክ ራስህን አድን እኛንም አድነን ብሎ ተሳደበ። ሁለተኛም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን ብሎ ገሰጸው። ለእኛስ በእውነት ያገኘን በሚገባን እውነት ለእኛስ በእውነት ያገኘን በሚገባን ነው። እንደ ስራችንም ፍዳችንን ተቀበልን። እርሱ ግን ምንም ምን የሰራው ክፉ ስራ የለም። ጌታ ኢየሱስም አቤቱ በመንግሥት በመጣ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። ቀትር በሆነም ጊዜ በ6 ሰዓት ፀሐይ ጠፋ። እስከ 9 ሰዓት ድረስም ዓለም ሁሉ ጨለማ ሆነ። ካህኑ ዲያቆኑ ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ይቤ 6 ሰዓት
ለስምዖን ከመ ይጹር መስቀሎ።
ስድስቱ ሰዓት አበብዎ ለስምዖን ከመ ይጹር መስቀሎ።
ስድስቱ ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ስድስቱ ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ምዕራፍ 19 ቁጥር 13 እስከ 27። ጲላጦስም ይህንን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አውጥተው ሊቶስጥሮስ በሚባለው በዕብራይስጥም ገበታ ተብሎ በሚጠራ ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱት። የተሰቀለበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስንም በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስም የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስም እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮች ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉት። ስፌት የሌለባት ሥረወጥ የሆነች ቀሚሱንም እንደ ወገን አንድ ወገን አደረጓት። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮቹ እንዲህ አደረጉ። በጌታ በኢየሱስ በመስቀሉ አጠገብ እናቱ፣ የእናቱ እህት የቀለዮጳ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱን የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ያን ደቀ መዝሙሩንም እናትህ እነኋት አለው። ከዚህ ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ክልኤ ፈያ።
6 ሰዓት
ሰቀልዎ ለኢየሱስ ማእከለ ክልኤ ፈያ።
6 ሰዓት ሰቀልዎ ለኢየሱስ
6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያ።
6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያ።
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። እናንት በኢየሩሳሌም የምትኖሩ ሁላችሁ እነርሳቸው አይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃ አልብሰው በራሱም ላይ ከእሾህ የተሠራ ዘውድ ደፍተው መስቀል ላይ እንዳወጡት ታዩ ዘንድ ወደዚህች ቦታ ኑ። ሰማይን በከዋክብት የሸለመ ምድርንም በሥልጣኑ የፈጠረ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትር አስያዙት። የመምህራንና የጥበበኞች እውቀት የሚሆን እርሱ አንድ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላው ከፍ ከፍ አደረገ። ለፋሲካው በዓል የመጡ ሴቶች የሆነውን ባዩ ጊዜ ፈጽመው አለቀሱ። ወደ እርሳቸውም ተመልሶ እናንተ የኢየሩሳሌም ቆነጃጅት በእኔ ላይ እንደዚህ አታልቅሱ፣ ስለሚመጣው ታላቅ መከራና ስለሚያገኛችሁ ስለ ራሳችሁ አልቅሱ እንጂ ብዙ ሁከትንም ታውቃላችሁ። ከጥቂት ዘመናት በኋላ ያልጸነሱና ያልወለዱ አጥብተው ያላሳደጉ ጡቶችንም የመካኖችን ማኅፀን የምታመሰግኑበት ወራት እነሆ ይመጣል። ተራሮችም በላያችን ይውደቁብን፣ ኮረብቶችም ይጫኑን ትሏቸዋላችሁ። በዚህ በእርጥቡ እንዲህ ካደረጉ በደረቁማ ምን ያደርጉ ይሆን? ወደ ቀራንዮም በወሰዱት ጊዜ ይኸውም ጎልጎታ ነው። መስቀል አቁመው እንደ ሕጋቸው በላዩ ሰቀሉት። በነቢይ ከበደለኞች ጋር ተቆጠረ የተባለው ይፈጸም ዘንድ ከእርሱ ጋራም ክፉ አድራጊዎችን አንዱን በቀኙ አንዱን በግራው ሰቀሉ። እነሱ ከበደለኞችና ከሰነፎች ጋር ቆጥረውታልና። ጭፍሮችንም ልብሶቹን ወሰዱ፣ ሥራዎችንም ጽፈው በራሱ ላይ አኖሩ። የካህናት አለቆችም በልብሶቹ ላይ ዕጣ ተጣጣሉባቸው፣ ወደ አራት ክፍልም ከፈሉት። እንደዚህም የአይሁድ ንጉሥ እነሆ በዕብራይስጥና በጽርዕ በሮማይስጥ ጽፈው ከራሱ ላይ በራሱ በላይ ከተራፈ መስቀሉ አኖሩ። እነሆ ሕዝቡ አለቆችና መኳንንት ሁሉ ቆመው ነበር።
ያለ ፍርሃትም ራሳቸውን እየነቀነቁ ሌሎቹን አዳነ። የተመሰገነ ብሩክ የእግዚአብሔር ልጅ ክርስቶስ እርሱ ከሆነ ራሱንም ያድን እኛን እያሉ ይሳለቁበት ነበር። ሌሎችም ጭፍሮች እንደዚሁ ይዘብቱበትና ይሰድቡት ነበር። አንተ የአይሁድ ንጉሥ ክርስቶስ ከሆንክ ከመስቀልህ ውረድ እያሉ ተሳደቡ። ከእርሱ ጋር የተሰቀሉት ከክፉ አድራጎች አንዱ አንተ ክርስቶስ ከሆንክ ራስህን አድን፣ እኛንም ካለንበት ውርደት አድነን እያለ ተሳደበ። ባልንጀራውም እግዚአብሔርን አትፈራውምን? እኛስ ስለ በደላችን ይህ ፍርድ አግኝቶናል። አሁን በውስጧ ያለንባት ፍርድ የምትገባን ናት ብሎ ገሰጸው። እርሱ ግን እንደኛ የሚያስቀጣው ምንም ምን አልሰራም፣ ያለ ክፋትና ያለ ዓመፅ ነው። አፉንም ከፍቶ አቤቱ በጌትነትህ በመጣህ ጊዜ አስበኝ አለ። የክብር ባለቤት ጌታም ሰማው። የሰው ልጅ እንደመሆኑ ከእርሱ ጋር ተነጋገረ። ተድላ ደስታ ባለባት ገነት ዛሬ ከእኔ ጋር እንድትሆን እኔ እነግርሃለሁ አለው። ሴቶችም በጌታችንና በመድኃኒታችን መስቀል አጠገብ ቆመው ነበር። እነርሱም እናቱና እህቷ ሰሎሜ፣ የቀለዮጳ ሚስት ማርያምና ማርያም መግደላዊት ነበሩ። ጌታችን ክርስቶስም ወደ እናቱና ወደሚወደው ወደ ደቀ መዝሙሩ በተመለከተ ጊዜ ጠቀሳት። አንቺ ሆይ እነሆ ልጅሽ አላት። ደቀ መዝሙሩንም አንተ ሆይ እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ያ ደቀ መዝሙር እንደ እግዚአብሔር ቃል ወደ ቤቱ ወሰዳት። ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ሁሉ ጨለማ ሆነ። ምድርም በአበባ ሰማይ በብዙ ከዋክብት ያስጌጥክ ሆይ ቀይ ግምጃ ለበሱ። በራስህም ላይ የእሾህ ዘውድ ደፉብህ። ሰማይና ምድር በመዳፍህ ውስጥ ያሉ ሲሆን በእጅህ በትር አስያዙ። መላዋን ምድር ከአፍህ በሚወጣ ቃል የመዘንክ አንተን ስለ ኃጢአታችን በእንጨት ላይ ሰቀሉ። ጌታ ሆይ፣ ጌታችን ሆይ በመስቀልህ የሞትን ጽናት አጠፋ። ለጸናችው ስልጣን ወዮ አንክሮ ይገባል። የመስቀልህን መዘጋጀት በምድር ላይ ሰይጣን ባየ ጊዜ ስልጣኑ ጠፋች።
ሰዓት ቀትረ ሶቤሃ ሊቃነ ካህናት ሰቀልዎ ለኢየሱስ በቀራንዮ ማታ። ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 47 እስከ 44። ብዙ ሰዎችም ተከተሉት፣ ሴቶችም ያዝኑለት ያለቅሱለትም ነበር። ጌታ ኢየሱስም መለስ ብሎ እንዲህ አላቸው፣ የኢየሩሳሌም ልጆች ለራሳችሁና ለልጆቻችሁ አልቅሱ እንጂ ለእኔ አታልቅሱልኝ። መካኖች ያልወለደች ማኅፀንና ያላሳደጉ ጡቶች የተመሰገኑ ናቸው የሚሉበት ወራት ይመጣልና ያን ጊዜ ተራሮችን በላያችን ውደቁ፣ ኮረብቶችንም ተጫኑን ይሏቸዋል። በዚህ እርጥብ እንጨት እንዲህ እያደረጉ እንዲህ ያደረጉ በደረቁማ እንዴት ይሆን? ከእርሱም ጋር ሊሰቅሉት ሌሎች ሁለት ወንበዴዎችን ወሰዱ። ቀራንዮ ወደሚባለው ቦታ በደረሱ ጊዜ በዚያ ሰቀሉት። እነዚያንም ሁለት ወንበዴዎች አንዱን በቀኙ አንዱን በግራው ሰቀሉ። ጌታ ኢየሱስም አባት ሆይ የማያውቁትን ይሠራሉና ይቅር በላቸው አለ። በልብሱም ላይ ዕጣ ተጣጣሉና ተካፈሉ። ሕዝቡም ቆመው ይመለከቱ ነበር። አለቆቹም ክርስቶስ ከሆነና የእግዚአብሔር ምርጥ ልጅ ከሆነ ሌሎችን የሚያድን ራሱን ያድን እያሉ ያፌዙበት ነበር። ጭፍሮቹም ቀርበው ይዘብቱበት ነበር። ይጠጣም ዘንድ መጻጻ አመጡለት። የአይሁድ ንጉሣቸው አንተ ከሆንክስ ራስህን አድን ይሉት ነበር። በላዩም ላይ ደብዳቤ ጻፉ። ጽሕፈቱ በሮማይስጥ በጽርና በዕብራይስጥ ሆኖ የአይሁድ ንጉሣቸው ይህ ነው የሚል ነበር። አብረውት ተሰቅለው ከነበሩት አንዱ ወንበዴ አንተ ክርስቶስ ከሆንክ ራስህን አድን እኛንም አድነን ብሎ ተሳደበ። ሁለተኛም መለሰና አንተና እኔ በዚህ ፍርድ ውስጥ ሳለን ፈጣሪ እግዚአብሔርን አትፈራውምን ብሎ ገሰጸው። ለእኛስ በእውነት ያገኘን በሚገባን እውነት ለእኛስ በእውነት ያገኘን በሚገባን ነው። እንደ ስራችንም ፍዳችንን ተቀበልን። እርሱ ግን ምንም ምን የሰራው ክፉ ስራ የለም። ጌታ ኢየሱስም አቤቱ በመንግሥትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስም መልሶ እውነት እልሃለሁ ዛሬ በገነት አብረኸኝ እንደምትሆን ፈጽመህ እመን አለው። ቀትር በሆነም ጊዜ በ6 ሰዓት ፀሐይ ጠፋ። እስከ 9 ሰዓት ድረስም ዓለም ሁሉ ጨለማ ሆነ። ካህኑ ዲያቆኑ ጊዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ይዜ 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ። 6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
6 ሰዓት አበጥዎ ለስምዖን ከመ ይጹር መስቀሎ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ምዕራፍ 19 ቁጥር 13 እስከ 27። ጲላጦስም ይህንን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አውጥተው ሊቶስጥሮስ በሚባለው በዕብራይስጥም ገበታ ተብሎ በሚጠራ ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር 6 ሰዓት ያህል ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነርሱም ስቀለው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባል ቦታ ወሰዱት። የተሰቀለበትንም ቦታ በዕብራይስጥ ጎልጎታ ይሉታል። ከእርሱ ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ፣ ኢየሱስንም በመካከላቸው። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስም የሰቀሉበት ቦታ ለከተማ ቅርብ ነበርና ጽሕፈቱም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም ጲላጦስም እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮች ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ለእያንዳንዱ አራት ክፍል አደረጉት። ስፌት የሌለባት ሥረወጥ የሆነች ቀሚሱንም እንደ ወገን አንድ ወገን አደረጓት። እርስ በርሳቸው ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮቹ እንዲህ አደረጉ። በጌታ በኢየሱስ በመስቀሉ አጠገብ እናቱ የእናቱ እህት የቀለዮጳ ማርያምና ማርያም መግደላዊት ቆመው ነበር። ጌታ ኢየሱስም እናቱን የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ያን ደቀ መዝሙሩንም እናትህ እነኋት አለው። ከዚህ ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
ጊዜ 6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
6 ሰዓት ሰቀልዎ ለኢየሱስ ማእከለ ክልኤ ፈያት።
ሰዓት ሰቀልዎ ለኢየሱስ ክልክሌከ ቅዱስ
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
እናንተ በኢየሩሳሌም የምትኖሩ ሁላችሁ እነርሳቸው አይሁድ የዳዊት ልጅ ጌታ ኢየሱስን በእንጨት መስቀል ይሰቅሉት ዘንድ የመንግሥት ልብስ ታላቅ ቀይ ግምጃ አልብሰው በራሱም ላይ ከእሾህ የተሠራ ዘውድ ደፍተው መስቀል ላይ እንዳወጡት ታዩ ዘንድ ወደዚህች ቦታ ኑ። ሰማይን በከዋክብት የሸለመ ምድርንም በሥልጣኑ የፈጠረ በአበቦችም ያስጌጠ እርሱን ለመዘባበቻ በቀኝ እጁ በትር አስያዙት። የመምህራንና የጥበበኞች እውቀት የሚሆን እርሱ አንድ ድል አድራጊ ንጉሥ በሰልፍ ውስጥ መስቀሉን በኋላው ከፍ ከፍ አደረገ። ለፋሲካው በዓል የመጡ ሴቶች የሆነውን ባዩ ጊዜ ፈጽመው አለቀሱ። ወደ እርሳቸውም ተመልሶ እናንተ የኢየሩሳሌም ቆነጃጅት በእኔ ላይ እንደዚህ አታልቅሱ፣ ስለሚመጣው ታላቅ መከራና ስለሚያገኛችሁ ስለ ራሳችሁ አልቅሱ እንጂ ብዙ ሁከትንም ታውቃላችሁ። ከጥቂት ዘመናት በኋላ ያልጸነሱና ያልወለዱ አጥብተው ያላሳደጉ ጡቶችንም የመካኖችን ማኅፀን የምታመሰግኑበት ወራት እነሆ ይመጣል። ተራሮችን በላያችን ይውደቁብን፣ ኮረብቶችም ይጫኑን ትሏቸዋላችሁ። በዚህ በእርጥቡ እንዲህ ካደረጉ በደረቁማ ምን ያደርጉ ይሆን? ወደ ቀራንዮም በወሰዱት ጊዜ ይኸውም ጎልጎታ ነው። መስቀል አቁመው እንደ ሕጋቸው በላዩ ሰቀሉት። በነቢይ ከበደለኞች ጋር ተቆጠረ የተባለው ይፈጸም ዘንድ ከእርሱ ጋራም ክፉ አድራጊዎችን አንዱን በቀኙ አንዱን በግራው ሰቀሉ። እነሱ ከበደለኞችና ከሰነፎች ጋር ቆጥረውታልና። ጭፍሮችንም ልብሶቹን ወሰዱ፣ ሥራዎችንም ጽፈው በራሱ ላይ አኖሩ። የካህናት አለቆችም በልብሶቹ ላይ ዕጣ ተጣጣሉባቸው፣ ወደ አራት ክፍልም ከፈሉት። እንደዚህም የአይሁድ ንጉሥ እነሆ በዕብራይስጥና በጽርዕ በሮማይስጥ ጽፈው ከራሱ በላይ ከትራፈ መስቀሉ አኖሩ። እነሆ ሕዝቡ አለቆችና መኳንንት ሁሉ ቆመው ነበር። ያለ ፍርሃትም ራሳቸውን እየነቀነቁ ሌሎቹን አዳነ። የተመሰገነ ብሩክ የእግዚአብሔር ልጅ ክርስቶስ እርሱ ከሆነ ራሱንም ያድን እኛን እያሉ ይሳለቁበት ነበር። ሌሎችም ጭፍሮች እንደዚሁ ይዘብቱበትና ይሰድቡት ነበር። አንተ የአይሁድ ንጉሥ ክርስቶስ ከሆንክ ከመስቀልህ ውረድ እያሉ ተሳደቡ። ከእርሱ ጋር የተሰቀሉት ከክፉ አድራጎች አንዱ አንተ ክርስቶስ ከሆንክ ራስህን አድን፣ እኛንም ካለንበት ውርደት አድነን እያለ ተሳደበ። ባልንጀራውም እግዚአብሔርን አትፈራውምን? እኛስ ስለ በደላችን ይህ ፍርድ አግኝቶናል። አሁን በውስጧ ያለንባት ፍርድ የምትገባን ናት ብሎ ገሰጸው። እርሱ ግን እንደኛ የሚያስቀጣው ምንም ምን አልሰራም፣ ያለ ክፋትና ያለ ዓመፅ ነው። አፉንም ከፍቶ አቤቱ በጌትነትህ በመጣህ ጊዜ አስበኝ አለ። የክብር ባለቤት ጌታም ሰማው። የሰው ልጅ እንደመሆኑ ከእርሱ ጋር ተነጋገረ። ተድላ ደስታ ባለባት ገነት ዛሬ ከእኔ ጋር እንድትሆን እኔ እነግርሃለሁ አለው። ሴቶችም በጌታችንና በመድኃኒታችን መስቀል አጠገብ ቆመው ነበር። እነርሱም እናቱና እህቷ ሰሎሜ፣ የቀለዮጳ ሚስት ማርያምና ማርያም መግደላዊት ነበሩ። ጌታችን ክርስቶስም ወደ እናቱና ወደሚወደው ወደ ደቀ መዝሙሩ በተመለከተ ጊዜ ጠቀሳት። አንቺ ሆይ እነሆ ልጅሽ አላት። ደቀ መዝሙሩንም አንተ ሆይ እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ያ ደቀ መዝሙር እንደ እግዚአብሔር ቃል ወደ ቤቱ ወሰዳት። ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ሁሉ ጨለማ ሆነ። ምድርም በአበባ ሰማይ በብዙ ከዋክብት ያስጌጥህ ሆይ ቀይ ግምጃ ለበሱ። በራስህም ላይ የእሾህ ዘውድ ደፉብህ። ሰማይና ምድር በመዳፍህ ውስጥ ያሉ ሲሆን በእጅህ በትር አስያዙ። መላዋን ምድር ከአፍህ በሚወጣ ቃል የመዘንክ አንተን ስለ ኃጢአታችን በእንጨት ላይ ሰቀሉ። ጌታ ሆይ፣ ጌታችን ሆይ፣ በመስቀልህ የሞትን ጽናት አጠፋ። ለጸናችው ስልጣን ወዮ።